ሎቹን እናንሳላቸው። ሸዋ ሸዋ።
አንዴ ቆየ፣ ሰው ሰብሰብ ይበል።
ሙዚየም ነው ይሄ። ይሄ ሙዚየም የተሰራው በ26 ቀን ውስጥ ነው ያለቀው። 1000 ሰው የተጀመሩትም ያልተጀመሩትንም ገና የምንጀምራቸውንም 100% እናጠናቅቃለን። የእሷ ራዕይ 100% ይጠናቀቃል ማለት ነው፣ ይሳካል ማለት ነው። ወደፊት ያለው ማለት ነው። እነዚህ የምታዩት ዋንጫዎች በከፍ ያሉት ዋንጫዎች ናቸው። ግማሹ አልመጡም። እነዚህ በተለያዩ በበጎ ተግባር በስራዋ የተሸለሙት ዋንጫዎች ናቸው። እዚህ ጋር ራዕይዋን ማንበብ ትችላላችሁ። በዛ በኩል ደግሞ ስንሄድ ማረፊያዋን እናገኛለን። እዛች ቦታ ስንሄድ ተሽከርካሪ ማለት ነው። እዚህ ጋር የምታያቸው የቤተክርስቲያኑ ንዋያተ ቅድሳቶች ናቸው። መጽሐፍ ቅዱሶች ሁሉንም የያዘ ነው። ሙዚየሙ ይህን ሁሉ ያማከለ ነው ማለት ነው። እዚህ ጋር ስንመጣ ቀድሞ የነበሩት የደብሩ ጳጳሶች እነዚህ እናገኛለን። እነዚህ መጀመሪያ የነበሩት የሐዋሳው ገብርኤል ደብረ ጳጳስ ነበሩ። እሳቸው እንትን ካሉ በኋላ እነዚህ እኚህ ናቸው የተከተሉት። ቀጥሎ አባ ፋኑኤል ናቸው። ቀጥሎ አሁን በቅርብ ጊዜ ያረፉት አባ ገብርኤል ናቸው። አሁን እያስተዳደሩ ያሉት ጳጳስ አባ ዮሴፍ ናቸው። የገዳሙ ዋና አስተዳዳሪ እኚህ ናቸው። እና ለአሁን የእሷ ያረፈችበት እዚህ ቦታ ላይ ነው። አጠቃላይ እስከዛ ድረስ የምታዩት ማረፊያ ነው ማለት ነው። እዚህ ጋር ደግሞ ስናያቸው የኢትዮጵያ ጳጳሶች ናቸው። ከመጀመሪያ ጀምሮ የነበሩ ጳጳሶች ከዛ ጀምሮ ያሉ ጳጳሶች ናቸው እዚህ ጋር ያሉት ማለት ነው። እና ከዚህ በፊት ገብርኤል ገዳም ውስጥ ለንግስ ሲመጡ ማረፊያ በጣም ይቸገሩ ነበር። አሁን ግን ባለፈው የገብርኤል ቀን ማንም ከውጭ የመጡት customer ኦች መጥተው አላፈሩበትም። በጣም ነው ማረፊያቸውም ውስጥ ገብተን እናያለን። ቆንጆ አዳራሽ ነው የሰራ ነው። አዳራሹ 1000 ሰው የሚይዝ ነው። 36 ሽንት ቤቶች ተሰርተዋል። መጸዳጃ፣ የጸበል ቤቶችም የዛ ነው ያህል ተሰርተዋል። እና ግቢውን አጠቃላይ ድርጅቱ ሙሉ ውበቱን ያስጠበቀው ማለት ነው። አሁን ይህንን ድርጅቱ ሰርቶ ደግሞ ለቤተክርስቲያኑ መገልገያ ነው። ቤተክርስቲያኑ ለሰርግ የሚጠቀሙ፣ ለስብሰባ ለገቢ ምንጭ ለቤተክርስቲያኑ ልጆቹ የእናታቸውን ራዕይ ለማሳካት ይህንኑ ሰርተው ያስረክቡት ማለት ነው።
የገቢ ምንጭ።
ስንት ካሬ ሜትር ላይ ነው?
አሁን 900 ካሬ ሜትር ላይ ነው ያረፈው።
ያረፈው?
ከነ ሙዚየሙ ጭምር 900 ካሬ ሜትር ላይ ነው ያረፈው ማለት ነው። እና ገና ልጆቹ አላበቁም። ሩፋኤል ላይም እንደዚሁ የተማሪዎች ማደሪያ ስድስት class ሰርተው አስረክበዋል። እና ልጆቹ የእናታቸውን ራዕይ ለማስቀጠል በጣም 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 እየታከቱ ነው። አሁንም አላበቁም። በዚች በኩል እንሂድ፣ ወደዚች እንውጣና ጸበል ቤቱን ላሳያችሁ።
መስቀያ ቦታ ነው እዛ ጋር የተሰራላቸው። እና ልጆቹ አሁንም ቢሆን አሁንም ጠንካራ ናቸው ልጆቹ።
ኢንቨስትመንት ምን ያህል ነው? ይሄ አጠቃላይ አዳራሹ፣ የጸበል ቦታው፣ የመጸዳጃው?
እሱ አጠቃላይ የወጣው ወጪ እሱ እዛ ለባለቤቶቹ ልተው።
ይዘነው።
እቺ ከዚህ ጋር ነች። ይሄ ከዚህ ጋር ነች።